በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። የተወደዳችሁና የተባረካችሁ ቤተሰቦቼ፣ በክርስቶስ በዘላለም ፍቅር የተወደዳችሁ፣ አንድ ልጁን በመስጠት አንድ እንኳን ተሰጥቶ ያለ ነገር ተሰጥቶ ፍጹም እንደሚወደድ ያሳየን እግዚአብሔር አብ አባት ያለን ያላችሁ፣ ሰማይን ከፍቶ ወደ ሰማይ መንግስት እንገባ ዘንድ የሰማይ መስኮት ተከፍቶ ምልክትን የሰጠን መሰላል የዘረጋልን የክብር ጌታ ልጆችና ቤተሰቦች የሆናችሁ ሆይ ሁላችሁም በያላችሁበት የክርስቶስ ሰላም ለእናንተ ይሁን። እንደምንቆያችሁልኝ ቸርነቱ ብዙ ምሕረቱ ብዙ የሆነ የአባቶቻችን አምላክ ስሙ የተመሰገነ ይሁን። እንግዲህ ባለፈው በልጆቻችን እድገት ዙሪያ መጠንቀቅ የሚገባንን አንዳንድ በልማድ የወሰናቸውን ያገኘናቸውን ተግባራዊ እያደረግን ሳናቅ ልጆቻችን ላይ የምንጭነውን የተወሳሰበ ቀንበር ማንሳት ስላለብን ነው። ጌታ ማቴዎስ 11:28 ላይ እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ ያሳርፋችኋለሁ ያለው፣ ሳናቅ ሸክምን የሚያሸክም የመጀመሪያው ሸክም አሸካሚ ወላጅ ነው። ቀጥሎ ደግሞ ሕዝቡ፣ ማህበረሰቡ፣ ውጭ ያለው ዓለም ነው እና ልጆች ከቤተሰቦቻቸው እስከ ማህበረሰቡ ድረስ ሸክም ተሸክመው ያድጋሉ። እንደገና ካደጉ በኋላ እረፍት ፍለጋ እግዚአብሔርን ለመፈለግ ይገደዳሉ ማለት ነው። እና ሸክሙን እያቀለልን ካሳደግናቸው ግን እግዚአብሔርን በቀላሉ ይገባቸዋል። የመከራ ጊዜ አምላክ ብቻ ሳይሆን የደስታ አምላካቸውም ይሆናል። ስለዚህ ልጆቻችን ላይ የምንሰራው ስራ በጣም በጥንቃቄ እና በትዕግስት ማየት እንደሚገባን እየተማማረን ነው የቆየ ነው። ዛሬም እንዲሁ ነው። መጠንቀቅ የሚገባንን ነገሮች ነው የምንነጋገረው። ወላጆች ይሄ ትምህርት አይመለከተኝም ብሎ ትምህርቱን የሚዘጋ ሰው ይኖራል። ግን እኔ የማይመለከተው ሰው አለ ብዬ አላምንም። አይደለም ያገባ ለማግባት ተስፋ የሚያደርግ ሰው ቀርቶ መነኩሴ እንኳን ሳይቀር የንስሐ ልጆች የሚመክርበት ሊሆን ስለሚችል መነኩሴው ሳይቀር እንኳን ሊሰማው ይገባል ብዬ ነው የማምነው። ስለዚህ ሁላችሁም ይህን ትምህርት ብትሰሙት ትጠቀማላችሁ ብዬ አምናለሁ። ምክንያቱም እኔና ቤቴን ስለሚጠቅም ስለጠቀመ ማለት ነው። አሁን ከልጆቻችን ጋር አንዳንዴ በጣም በምንበሳጭ ሰዓት የምንናገራቸው የምንግባባባቸው መንገዶች ነው ማስተካከል ስለሚገባን የምንነጋገረው። ለምሳሌ ልጁ በተቆጣን ጊዜ ወይ ጥፋት አጥፍቷል ብለን ባሰብን ጊዜ ጥፋቱን ለማስረዳት ወይም ምንድነው ጥፋቱ ብሎ ለመጠየቅ ሲሞክር ወይም ወላጁን ልጁን ጥያቄ ሲጠይቀው አፍህን ዝጋ እንለዋለን እና ልክ እሱን ጥያቄ መጠየቅ እንደ ትልቅ ጥፋት አድርገን እናሳየዋለን። ሐሳብን መግለጽ ድፍረት ነው ብለን እንነግረዋለን እና ከሱ ጋር የመግባባት እድል አንሰጠው። አብዛኞቻችን የኛ ወላጆች ያሳደጉንም በዚህ መንገድ ነው። እነሱ ብቻ እየተናገሩ ቆመን እየተገረፍንና እየሰማን ያደግነው። ግን ምን ያህል በይሉኝታና ተበልጠን እንደኖረ ደግሞ አውቃለሁ። ካደግን በኋላ ራሳቸው በራሳቸው ላይ እምነት ያላቸው መናገር የሚችሉ ራሳቸው መግለጽ የሚችሉ ሰዎች በይሉኝታ የታሰሩ ልጆችን በልጠዋቸው እናገኛለን። ከዚህ ቀደም አንዲት ባህሬን አገር ትኖር የነበረች እህቴ የነገረችኝን ነገር ላጫውታችሁ እና ወደ አንድ ትልቅ company ሊቀጠሩ ይሄዳሉ። ባህሬን ነበር የሚኖሩት፣ ኢትዮጵያውያን ናቸው እና ብዙ ናቸው። ከነሱ ውስጥ አንደኛዋ በጣም የተማረችና አቅም ያላት ልጅ ነች። ግን ይሉኝታና ራስን መግለጽ የማትችል ልጅ ነበረች እና ሁሉም interview ከሰጠ በኋላ ሁሉም ሲያልፉ ያችኛዋ ልጅ ወደቀች። ግን ከሁሉም በእውቀት ትበልጥ ነበር። ጠየቋቸው ሄደው ለምንድን ነው የጣላችኋት? እሷ እኮ በጣም ጎበዝ ነበረች ብለው ሲከራከሩላት ምን አለች አንደኛዋ? የእሷን ጉብዝና ራሷ ካልገለጸች በስተቀር እኔ በምን አውቃለሁ? ስለ እሷ ጉብዝና ጥናት አልሰራሁም፣ ጊዜም የለኝም እሷን ለማጥናት። አንደበቷ ስለ ማንነቷ አብራርቶ ሊነግረኝ ይገባ ነበር። ስለዚህ በ interview አላለፈችም፣ ወደቀች አለችን አለች። እና ያቺ ሴት ጎበዝ ልጅ፣ ንቁ ልጅ፣ አቅም ያላት ልጅ ሆና ግን ራሷን መግለጽ ባለመቻሏ ምክንያት ከሁሉም ተለይታ ወደቀች። ይሄ የብዙ ኢትዮጵያውያን ወጣቶች ችግር ነው። ወላጆቻቸው ራሳቸው ልጆቹ ራሳቸው መግለጽ እንዲለማመዱ አያስተምሯቸውም። እንዳልነው በተናደድን ጊዜ ዝም እንዲሉ አፋቸውን እንዲዘጉ ነው የምናደርገው። ስለዚህ ሲጠቁም ዝም ብለው የሚያዩ እውነትን የማይናገሩ በይሉኝታ የተሸበቡ ልጆች አድርገን እናሳድጋቸዋለን። እንደው አንዳንዶቻችን እንደውም ጨዋነት ይሉኝታ ነው ብለን እናምናለን። በእርግጥ ቅዱስ የሆነ ይሉኝታ ቢኖርም ግን በጣም ብዙ ጎጂ ይሉኝታ ደግሞ እንዳለ ማወቅ አለብን ወላጆች። ስለዚህ አፍህን ዝጋ ከማለት ይልቅ እሱ ምን ሊለን እንደፈለገ ማዳመጥ በትዕግስት ያስፈልጋል። በተናደድንም ጊዜ ከዛ እኛም መልሱን በአግባቡ መመለስ ነው። ጥያቄም ካለው መስማት ነው። አንዳንድ ልጅ በአሁኑ ዘመን ያለ ልጅ አለ ምክንያት እንድትቀጣውም አይፈልግም። ለምንድን ነው ያጠፋሁት ጥፋቴ ሊል ይችላል። እኛ ዝም ብለን በንዴት ዝም በል ካልነው ምን እያልነው እንደሆነ ይገባችኋል። በቃ በራስህ ራስን መግለጽ የማትችል ዝምተኛና ማንም የሚያጠቃህ ሰው ሁን እያለን እንደሆነ መረዳት አለብን። ሌላው ደግሞ ብዙ ጊዜ ልጆች ህፃናት ልጆችን ስናሳድግ ልጆቹ ሲያለቅሱ ወይም በጓደኞቻቸው በወንድሞቻቸው ሲጠቁ ሲናደዱ ቱ በል ብለው ቱ አድርገን ጠረጴዛ እንመታለን። ደግሞም አጠቃ ያልነውን ሰው የውሸትም የምርም ልንመታለት እንችላለን። ምራቁን ይተፋል፣ እጅህን ስጠኝ ልምታልህ እንደማለት ነው። እና ችግር በዱላ እንደሚፈታ የምናስተምርበት መንገድ ነው። ይሄን ወታደራዊ መንገድ በስነ ስርዓቱ ማየት አለብን። ሁሌ ችግር በዱላ በኃይል በጦር መሳሪያ አይፈታም። በቀለኞች ትንሽ ነገር የማያልፉ የማይታረቁ መራር ሰዎች የተፈጠሩት ከዚህ አይነት ቤተሰብ ነው። እና ቱ ብለን ከመታን ነገም ሲያድግ የነካውን ሳይመታ አይተውም ማለት ነው። የሚመታ የማይታረቅ ልጅ እናደርገዋለን ማለት ነው። እና እንደዚህ አይነት ነገሮች ላይ በጣም መጠንቀቅ ይገባል። ሁልጊዜ ችግርን በኃይል መፍታት፣ በቁጣ መፍታት ሀገርንም ሲመራ እንደዚሁ እንደ ዓለም ድንፋታ መሪዎች በኃይል ሉዓላዊነትን ለማስከበር ወይም ሀያልነትን ለማምጣት በኃይል የሚሰሩ ብዙ የዓለም መሪዎች አሉ። አሁን የአሜሪካ መሪዎች እንደምታዩቸው አፍጋኒስታንን፣ ሊብትን፣ የመንን፣ ሊቢያን እንግሊዞች ሲያወድሙ የምናየው አገርን የሚያወድሙት በኃይል የማደግ ስሜት ያላቸው ልጆች መሪዎች ስለሆኑ ነው። እና ሁሉ ነገር በቦምብ በጦር መሳሪያ የሚፈቱት በዚህ መንገድ በቤት ውስጥ ጥፊ እና በቤት ውስጥ ትንንሽ እጅ መጨበጥ ስለተለማመዱ ነው። ሰላምን የሚያስተምር ሰላምን የሚነግር ወላጅ ያላቸው መሪዎች ደግሞ ለዓለም ሰላም ሰርተው ተሸልመው አልፈዋል። እና አንድ ልጅ በቀለኛ ሆኖ ሲያድግ ሀገርን ቢመራም ሀገርን ይበጠብጣል። ሚስትም ትዳርም ቢኖረው ሚስቱን የሚያጠቃ ነው የሚሆነው፣ ሴትን የሚያጠቃ ይሆናል። በስራ ኃላፊዎች ሲሆን ደግሞ እንዲሁ የሚያሰራቸውን ሰዎች ሲያሰቃይ ነው የሚኖረው። ትርፉ ይሄ ነው። ስለዚህ ልጆች ሰላማዊና ችግሮቻቸውን በማስተዋል የሚፈቱ መሆን አለባቸው እንጂ በቱበል በቀልና ዱላ ማስተማር አይገባንም ነው ቤተሰቦቼ። አንዳንዴ ደግሞ በጣም ስንናደድ ደሜን አታንተክትከው፣ ደሜን አፍልተኸዋል አቆም የምንልበት ጊዜ አለ። የልጁ ጥፋት ወዲያው እኛ እንዳናደደን የምንገልጽበት ነው። ብዙ ጊዜ ይሄ ስሜት እኔም እንደ አባት እንደ ወላጅ ሲሰማኝ ያለው እና በጣም ስበሳጭ ደሜን አታፍላው ብዬ እናገራለሁ። እና ግን ይሄ በጣም ልክ ያልሆነ ንግግር መሆኑን ተቆይቼ ተምሬያለሁ። ብዙዎቻችን እንደዚህ እናደርጋለን። ደሜን ታፈላዋለህ ወይም አናደኸኛል ነው የምንለው። እና የልጁ ጥፋት እኔም ብቻ ነው ወይ የሚጎዳው? የኔን ደም ብቻ ነው ወይ የሚያፈላው? ልጁ እንደዛ እንዲረዳ ነው ያደረግኩት። ጥፋቱ በምክንያት ጥፋት መሆኑን ማሳየት ነው። አሁን በንዴት ሰዓት የወላጅ ስሜታዊነት የሚያመጣው ቋንቋ ነው ይሄ። የልጁ ጥፋት እንዴት ቤቱን ሊጎዳ እንደሚችል ማሳየት። እንዲያጠፋው ጥፋት ለምሳሌ ነጭ ቀለም ያለው ቆንጆ ግድግዳ ላይ በፓርከር ጽሑፍ ጽፎበት ከሆነ ግድግዳው ምን ያህል እንደተለፋበት፣ ግድግዳው በመቀባቱ ቤቱ እንዴት አስጠላ አስቀያሚ እንደሆነ፣ ቤቱን ግድግዳውን የምናይ ሁላችንም እንደደበረን፣ ቤተሰብ ሁሉ የቤተሰብ ኃላፊ ሁሉ በግድግዳው መበላሸት ስሜቱ እንደተጎዳ፣ እንደዚሁም ደግሞ የግድግዳውን ቀለም ለመቀባት ብዙ ገንዘብና ወጪ እንደሚያስፈልግ፣ ብዙ ጉልበት እንደሚያስፈልግ እያሳዩ ጥፋት ምን እንደሆነ እንዲያሳዩ እንዲያደርጉ ማድረግ እንጂ ደሜን አታፍላ አቁም ማለት ልናስቆመው እንችላለን። ግን የአባዬን ደም ያፈለዋል ከማለት ያለፈ ጥፋት አይመስለውም ልጁ፣ ወይም የእናቴን ደም ያፈለዋል ብሎ ብቻ ነው ያን ነገር የሚረዳው። እናት በሌለችበት አባት በሌለበት ሊቀጥል ይችላል። ምክንያቱም ደሙን የሚፈላ ሰው አጠገቡ የለማ። ጥፋት መሆኑን ግን ሲገነዘብ ማንም ባይኖር ያንን ነገር እንዳይደግም ሕሊናው ይናገረዋል ማለት ነው። ስለዚህ አንድን ችግር ወደ ልጁ ስንጠቁም ልጁ እንዲገባው አድርገን ማሳየት ነው። ማንኛውም ጥፋት አድጎ ሀገር ሊጎዳ እንደሚችል ከፍ አድርገን ማሳየት። ማንኛውም ጥፋት አሁን እሱ የሚሰራውና እንዲታረም የምንፈልገው ጥፋት ካደገ ከሰው ጋር እንደማያኖረው እያሳየን እንዲስተካከል መርዳት ነው። ይሄ በጣም ትልቁ መንፈሳዊ ጥበብ ነው። ሌላው ብያለሁ ብያለሁ አድርግ በቃ አልኩ አልኳ የሚል ወላጅ አለ። አንዳንድ ልጅ ድርቅ ብሎ ለምን ይላል። ለምን ካላመንበት ወይም እምቢ ብሎ እምቢ ይላል፣ ወይም በተለያየ መንገድ ስሜቱን የገለጸ ለፍቃዳችን አልታዘዝ ሊል ይችላል። አድርግ አድርግ በቃ እና እንዲህ ያልነው ፈርቶን ዱላችንን ቁጣችንን ፈርቶ ያደርጋል። ከዛ በኋላ ማንም አድርግ ሲለው ያደርጋል። ክፉም አድርግ ሲለው ፈርቶ ያደርጋል። መልካሙንም በግድ ያደርጋል። በግድ አድራጊ ማንም ሰው የፈለገውን ነገር በኃይል የሚጭንበት ቀንበር የወደቀበት ባሪያ ነው የምናደርገው። ወላጆች አድርግ አድርግ መጥፎ መጥፎ ትእዛዝ ነው። ለምንድን ነው የማደርገው ሲል ጥቅሙን ጉዳቱን፣ ምናልባትም የእኛን ፍላጎት እንኳን ከሆነ እኔ ወላጅ ነኝ፣ አንተ ልጄ ነህ፣ እኔን በምታዝህ የምታገኘው በረከት አለ እና የጨዋነት አንዱ መስፈርት ነው። ስለዚህ ልጄ ስለሆንክ ታደርገዋለህ ብሎ ማሳየት እንጂ በኃይል አድርግ አድርግ የምንለው አድርጉ አድርጉ የሚል መጥፎ መሪ ሆኖ ይመጣል ነገር በቃ የማያሳምን የማይተማመን። መቼም አብዛኞቻችን በተለይ በእኛ እድሜ ያለን ወላጆች አብረን የምንሰራቸው ሰዎች እንዴት አስቸጋሪ እንደሆኑ ታውቃላችሁ። በጣም ዲክታተሮች፣ ኃይለኞች፣ አጥቂዎች፣ አጥፊዎች፣ የማይለቁ ተንኮል ያለባቸው ሴረኞች ናቸው አይደል ብዙዎቹ። እና ብዙ የሰውን ጉዳይ እናውቃለን፣ የሰው ጉዳይ እንዴት ከባድ እንደሆነ። ይህን ሰው ከባድ ያደረገው ግን መሰረቱ የወላጆች ግዴለሽነት፣ ጥንቃቄ አልባ አስተዳደግ፣ ያንን አጠገባችን ያለውን የሚያስጨንቀንን ሰውዬ ሰርቶት ቁጭ አለ ማለት ነው። ያ ደግሞ ሰውዬ እኛ ላይ ቀንበር ሆኖ መጣ እና ልጆቻችን ላይ በጥንቃቄ በማስተዋል ስንሰራ ትውልድ ላይ ነው የምንሰራው፣ ሀገር ነው የምንፈውሰው። ነቢዩ ኤልሳ ወደ ኢያሪኮ ከተማ በገባ ጊዜ የኢያሪኮ ከተማ ሰዎች ተሰብስበው መጥተው ሀገራችን ጥሩ፣ መሬታችን ለም፣ ግን ውሃችን ነው መጥፎ፣ ያጨነግፋል፣ ዘር ትውልድ ያጨነግፋል፣ የተመረዘ ውሃ ነው ምንጫችን ብለው ነገሩት። እሺ አለና ወደ ምንጩ ውሰዱኝ አላቸው። የወንዙን ምንጭ ፈልገው አሳዩት። ምንጩ ጋር ሄዶ ጸሎት ጸልዮ በእግዚአብሔር ስም ፈወሰላቸው ይላል። አሁን ልጅን ማስተማር ማለት ምንጭ መፈወስ ማለት ነው። አለዛ የሚጨነግፍ ጭንስ ይሆናል። ትውልድ ይጨነግፋል። የተበላሸ ትውልድ ይነሳል። አሁን በተወሰነው በዚህ በ27 ዓመታት ውስጥ ያደጉ ልጆች በደንብ እውቀት አላቸው፣ ግን የስነ ምግባር ጉድለት ግን በጣም ይታይባቸዋል አይደል? እንደምታዩት ትልቅ ሰው ማክበር አያውቁም፣ ስነ ምግባር አያውቁም። ጓደኛቸው፣ ስልካቸው የራሳቸው ብቻ ናቸው፣ ሌላ ሰው አይሰሙም። እንደዚህ አይነት ትውልድ የተፈጠረው ወላጅ ለልጆቹ ትኩረት አለመስጠቱን ማሳያ ነው። የአሁኑ ደግሞ ትውልድ አሁን ያለው ደግሞ አዲሱ ወላጅ ደግሞ ነቃ ያለ ልጆቹን የሚከታተል ነው። ግን ልጆቹ ላይ የምንሰራው በጥበብና በትምህርት በመንፈሳዊ ሕይወትን ማድረግ ደግሞ የበለጠ ነገር ብሩህ የኢትዮጵያ ልጆችን ልናይ እንደምንችል መገንዘብ ያስፈልጋል። ሌላው አንዳንዴ ዝም ብሎ genius በቃ አንተ በጣም ይሄ ልዩ ነው ችሎታው በቃ እያለን የምናሞቃቅሰው ሰው ልጅ አለ ቤት ውስጥ። በቃ ያገኘውን ይደፍናል፣ ትምህርት ቤት ይደፍናል፣ ጥያቄ ይመልሳል። በቃ ስለዚህ ልጁ በቃ እኔ በተፈጥሮ genius ነኝ አልሰራም ምን አልልም በቃ ብሎ ፈታ ብሎ እንዲኖር እንዳይጨነቅ እንዳይለፋ ሊሆን ይችላል። ዶክተር አማኑኤል ካስተማሩት ትምህርት ነው ብዙ ነገር ማካፈላችሁ። እሳቸው ይህን ነገር አበክረው ነው የሚያስጠነቅቁት። ምንድን ነው የልጆች በጣም ጠንካሮችና ጎበዞች የሆኑና ጎበዝ ነኝ ጠንካራ ነኝ ብቻ ብለው ጥረት ሲጎድላቸው ከሰነፍ ከተባሉ ልጆች አንሰው ሊወድቁ ይችላሉ፣ ገደል ሊገቡ ይችላሉ። ሁልጊዜም ቢሆን ጌታ እንዳስተማረ ልጆቻችን መብራታቸው የበራ ወገባቸው የታጠቀ እንዲሆን ያስፈልጋል። መብራት ያው እውቀት ነው፣ የውስጥ ብርሃን ነው። Genius ነው ልጁ፣ ጎበዝ ነው፣ መብራቱ ነው። ግን ወገቡን ደግሞ የታጠቀ መሆን አለበት። ወገቡ የላላ genius ከሆነ ግን ገደል ሊገባ ይችላል እና እሱ ላይ በጣም መጠንቀቅ ያስፈልጋል። ሌላው መጨረሻ ላይ ማካፈላችሁ ምንድነው፣ ልጆቻችን ተስፋ እንዳይቆርጡ ደጋግመን ተስፋ መቁረጥ ጠላት መሆኑን ማሳየት አለብን።
ምንም ነገር ላይ ሲሞክሩ እንዲሞክሩ ማበረታታት፣ እምቢ አለኝ ብሎ የመጡትን ነገር ደግሞ እንዲሞክሩት መግፋት አለብን። እምቢ አለኝ፣ አልችልም፣ አይሆንም የሚሉ ልጆች በጣም ብዙ ናቸው። እውነቴን ነው የምላችሁ። እኔ አሁን በአሁኑ ዘመን በጣም ብዙ ልጆች ላይ እንዲህ አይነት ነገር ያለው እምቢ አለኝ፣ አይሆንልኝም፣ በቃ ይሄ ነገር ይከብደኛል ብለው ስለሚሰሙ አያምኑ የምትነግሯቸውን ነገር እና ወዲያ ወላጅ ተፍ ተፍ እያለ ይረዳቸዋል፣ ያግዛቸዋል። በቃ የሰው እጅ ለምደው ያድጋሉ ማለት ነው። እና እየሞከሩ እየሞከሩ እንደ ቅዱስ ያሬድ ትል፣ የቅዱስ ያሬድ ትል ቅዱስ ያሬድ አይገባውም ተብሎ ትምህርት ባለፈው ነግሬያችኋለሁ። ትሊቱ እየወደቀች እየተነሳች እንደው ጠፍቶ ከሄደ በኋላ መንገድ ላይ ያገኛት ዛፍ ላይ ትወጣ የምትፈልግ ትል አለች። ስትወጣ ስትወድቅ ቀኑን ሙሉ ለፍታ መጨረሻ ላይ ወጣችና አያት። ለካ ሰው እንደዚህ ነው ከጣረም ትልቅ የሚሆነው ብሎ ተመልሶ ሄደ እና ትልቁ ያሬድ ተፈጠረ ማለት ነው። እና ትልቁ ልጅ ትልቅ እንዲሆን ሁልጊዜም ቢሆን መሞከርን እንዲለማመድ በፍጹም ተስፋ እንዳይቆርጥ ያስፈልጋል። እኔ በቤቴ ውስጥ ይህን ትምህርት አስተምራለሁ እና ትንሿ ልጄ ሶስተኛዋ ልጄ 5 6 ዓመቷ ነው። ባቢ አለችኝ አንድ ቀን፣ በቀደም እንዳስተማርከኝ ፕላስተር ስዕል ትስላለች እና ፕላስተር የገዛልኝ ፕላስተር ጠፋብኝ፣ ስፈልገው ስፈልገው አጣሁት። ከዛ መሞከር አለብኝ፣ ለምንድን ነው ማጣው ብዬ መሞከር አለብኝ አልኩ አለች። እንደገና ሄድኩኝ መኝታ ቤት ገባሁ አጣሁት። እንደገና እኛ ክፍል ገባሁ አጣሁት። እንደገና መሞከር አለብኝ ብዬ ባቢ አገኘሁት አለች። ይሁና ልጆቻችን የማይገባቸው ነው የሚመስለን አይደል? በጣም ነው የሚገባቸው። ከኛ በላይ እነሱ ጥረትም አቅምም ኃይልም አላቸው ያንን ነገር ለማድረግ። ስለዚህ በአንዴ ስንፍ እንዲሉ በቃ ተው ከጠፋ ከማለት ራሳቸውን እንዲፈልጉ ተስፋ እንዳይቆርጡ መምከር ሕይወታቸውን በስኬት እንዲመሩ ያግዛቸዋል ነው። ጸጋው ምሕረቱ ይደግፋችሁ። ቤተሰቦቼ በያላችሁበት የክርስቶስ ሰላም ከእናንተ ጋር ይሁን። የእናታችን የቅድስተ ቅዱሳን በረከት እናንተና ልጆቻችሁ